ሰላም አድማጭ ተመልካቾቻችን፣ የአሚዲያ የዜናው ክፍል ላይ ትገኛላችሁ። ሁለት አበይት ጉዳዮችን ወደ እናንተ ይዤ መጥቻለሁ። የአሜሪካው ጡረተኛ ጀነራል የኒውዮርክ ታይምሱ የፕሮፓጋንዳ ዘመቻዎች በኢትዮጵያ ላይ ተከፍተዋል። ኢትዮጵያ ከጦርነት ያሰጋታል እየተባለ ነው። አሜሪካ ይህንን ጉዳይ በበላይነት እየመራችው ነው። ነገሩ ትንሽ ውስብስብ የሆነ መስሏል። ከዚያም ውጪ ደግሞ ቱርክ ከሩሲያም ከዩክሬንም ወገን ሳትሆን ከአስታራቂዎቹ ወገን ራሷን በመመደብ ሁለቱን ሀገራት ለማግባባት ደፋ ቀና እያለች ነው። ሐሙስ ከሰዓት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስልክ መትተዋል። ፑቲን ከኤርዶጋን ጋር በነበራቸው የስልክ ውይይት የሩሲያን ፍላጎት ዘርዝረው አስረድተዋል። ስልኩ ከተዘጋ ከ30 ደቂቃዎች በኋላ የኤርዶጋን ዋና አማካሪ ቃል አቀባይ ኢብራሂም ካሊን ለቢቢሲ ድምጻቸውን ሰጥተዋል። በዚህ ጉዳይ ላይ ዓለም እየተነጋገረበት ነው። እጅግ በጣም ጥልቅ መረጃዎችና በዚህ ሳምንት በተለይም በእነዚህ 2-3 ቀናት የምንጠብቃቸው እውነቶችን ተብራርተዋል። ወደ እናንተ ይዘን እንመጣለን። የመጀመሪያውን ዜና ይዤላችሁ ቀርባለሁ። ከገዛችሁ አብሬያችሁ ቆያለሁ። Like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግ ለብዙዎች አድርሱ። በቀጥታ ወደ ጉዳዩ እንደርድራለሁ። አብራችሁኝ ቆዩ። የአሜሪካ ጡረተኛ ጀነራል የኒውዮርክ ታይምስ የፕሮፓጋንዳ ዘመቻ በኢትዮጵያ ላይ። ከ9 ቀን በፊት ዘ ኢንተለጀንት ይዞት በወጣው ዘገባ ላይ የአፍሪካ ትልቁ የግጭት ምንጭ ይሆናል ተብሎ አሜሪካ ካስቀመጠቻቸው ቦታዎች ውስጥ ገዳሪፍ መሬት ተካቶበታል። በሁለት ሀገሮች የይገባኛል ጥያቄ ምክንያት ወደፊት ወደ ለየለት ጦርነት ሊያስገባቸው ይችላል እያሉ የምዕራባውያን ሚዲያዎች የጀመሩት ዘመቻ ነገሩ እጅግ ወደ ውስጥ የጠለቀና ብዙ ውይይቶች ተደርገው ሆን ተብለውም የተሰሩ ዜናዎች ናቸውም ተብሏል። በኢትዮጵያ የፌዴራል መንግስት መለሳለስ እየባሰባት የመጣችውም አሜሪካ ዛሬም በጡረተኛዋ ጀነራል በኩል ሌላ ፕሮፓጋንዳ ሰርታለች። ቀጣፊነት እንደ ሙያው እየለመደባቸው የመጣው ኒውዮርክ ታይምስ ጋዜጣም በኢትዮጵያ ላይ ተመሳሳይ ዘመቻ ጀምሯል። ኒውዮርክ ታይምስ የሟች ቤተሰብ ነን ያሉና በወቅቱ ገዳይ ነን አሁን ምርኮኛ ነን ብለው ራሳቸውን በራሳቸው የመሰከሩበት የህወሓት ሰዎች ተጠቅሞ በኢትዮጵያ የተገደሉ ድንበር ዘለል የሐኪሞች ቡድን የገደላቸው የኢትዮጵያ መከላከያ ሰራዊት ለመሆኑ ማረጋገጫ አግኝቻለሁ ሲል ቅጥፈቱን ዘግቧል። ዘገባውን የመረመረበት ክንውን ግን እጅግ የሚያስቅ ነው ተብሎለታል። ምርኮኛ ወታደሮች ያሉት በህወሓት እጅ ነው። ህወሓት ጋር ሆኖ የቆመሩት ሐሰተኛ ምርመራ ተደማጭነት አለው በሚል መከላከያ ሰራዊቱ ዛሬም ከክስ አላመለጠም ብለዋል። የሀገራችን ኩራት የሆነ ወታደር ስም እየፈለጉ ስሙን ሲጨፈጭፉት መንግስት ለጉዳዩ የሰጠው መልስ ዛሬም የለም። የኒውዮርክ ታይምስ ዘገባ ግን በ international የዜና ፖሊሲና የምርምር ፖሊሲ ህግ መሰረት ለዜና የሚያበቃው ምንም ተጨባጭ ማስረጃ የለውም። የታገተን ወታደር ምንጭ ጠቅሶ ዜና መስራትም አይቻልም፣ ለአጋቾቹ ቡድን ትብብርም ካልሆነ በስተቀር። ሌላኛው የአሜሪካው ጡረተኛ ጀነራል ዘመቻም ነው። የኢራኑ መሪ ሐሰን ነስራላህ በአንድ ወቅት ጅሉ ጀነራል የሚል ስም እየሰጡ ይሰድቡት የነበረው ጀነራል እድለኛ ሆኖ ኢራንን በመውረርና በማውደም ስኬታማ ስራን በመስራት ስሙን ወደ ዓለም ፊት እንዲቀርብ አድርጎታል። ይህ ጡረተኛው የአሜሪካ ጀነራል ታዲያ ኢራንን እንመታለን እያለ ሲፎክር ኢራቅ ያለው የአሜሪካ ጦር በኢራን ሚሳኤል ከጥቅም ውጭ ሲሆን የወቅቱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እውቀት የሌለው ጀነራል ሲሉ ዘልፈውት የአንድ ሰሞን መነጋገሪያ መሆኑን ማንም ያስታውሳል። በተንኮል የተካነው ይህ ጀነራል ዛሬ ደግሞ ኢትዮጵያ ውስጥ ህወሓት የሁመራን border ለማስከፈት አዲስ ውጊያ መክፈቱ አይቀርም እያለ የህወሓትን ፕሮፓጋንዳ ሲያራግብ ውሏል አሉ በርካታ ሚዲያዎች። ጀነራሉም ይሁን ኒውዮርክ ታይምስ ይችን አጀንዳ መዘው የሚያጦዟት HR 6600 ለማጽደቅ ለኮንግረሱ አባላት ጉልበት ለመስጠት አስበው ነው እየተባለ ነው። ሁለትም በቅርቡ አዲስ አበባ የሚካሄደውን የሩሲያ አፍሪካ ጉባኤን ለማስቀየር በአሜሪካ በኩል የተደገሰ ድግስም አለ ማለት ነው እየተባለለት ነው። ቀደም ብለን በቅርቡ በአዲስ አበባ የሚካሄደውን የሩሲያ አፍሪካ ጉባኤ በኢትዮጵያ ውስጥ እንዲካሄድ ራሽያ መጠየቋን መስራታችንን እናስታውሳለን። እቀጥላለሁኝ። ታዲያ ኢትዮጵያ በበኩሏ የተከፈተባትን የሐሰት ዘመቻ እስካሁን ለማስተባበል አልሞከረችም። የዲጂታል ዲፕሎማሲ ስራን በንቀትም ይሁን በምንቸገረኝነት የምታየው ሀገር እስካሁን ለተከፈተባት ዘመቻና ምንጭ ከመንግስትም ይሁን መንግስት ከሚመራቸው ሚዲያዎች ምንም የሰማነው ነገር የለም። ለዚህም ትኩረት ልንሰጥበት ይገባል ብለን በአሚዲያ ስም መልእክታችንን ማስተላለፍ እንፈልጋለን። በዚሁ ወደ ሁለተኛው አብይ ጉዳይ ደግሞ እናልፋለን። ቱርክ ከሩሲያው ከዩክሬኑም ወገን ሳትሆን ከአስታራቂዎቹ ወገን ራሷን በመመደብ ሁለቱን ሀገራት ለማግባባት ደፋ ቀና እያለች ነው። ማንን ካላችሁኝ ራሽያንና ዩክሬንን። ሐሙስ ከሰዓት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ስልክ መጥተው ነበረ። ፑቲን ከኤርዶጋን ጋር በነበራቸው የስልክ ውይይት የሩሲያን ፍላጎት ዘርዝረው አስረድተዋቸዋል። ስልኩ ከተዘጋ ከ30 ደቂቃዎች በኋላ የኤርዶጋን ዋና አማካሪ ቃል አቀባይ ኢብራሂም ካሊን ለቢቢሲ ድምጻቸውን እንካችሁ ብለዋል። ኢብራሂም የስልክ ልውውጡን ካዳመጡት ጥቂት ሰዎች መካከል አንደኛው ናቸው። የሩሲያ ፍላጎት ታዲያ ምንድን ነው? ሩሲያ ይህን ጦርነት እንዲቆም የምትሻው የተወሰኑ ቅድመ ሁኔታዎች ሲሟሉ ነው ተብለዋል። እኚህ ቅድመ ሁኔታዎች ታዲያ በሁለት ይከፈላሉ። ቃል አቀባዩ እንደሚሉት ሩሲያ ከደረደረቻቸው ቅድመ ሁኔታዎች መካከል አራቱ ዩክሬንን ልታሟላቸው የምትችላቸው ናቸው። ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆን ነው። ፕሬዚዳንት ዜሌንስኪ ይህንን አምነው የተቀበሉትም ይመስላሉ። ሩሲያ ዩክሬንን ትጥቅ እንድትፈታ ትሻለች። በዩክሬን የሩሲያ ቋንቋ እንዲከበር ትጠይቃለች። አልፎም denazification እንዲካሄድም ትፈልጋለች። Denazification አሊያም በግርድፍ ትርጉሙ የናዚን ስርዓት መፋቅ የሚለው የሩሲያ መርህ ለዜሌንስኪ የሚዋጥ ግን አይደለም። ዜሌንስኪ አይሁድ ናቸው። ወዳጅ ዘመዶቻቸውም በሆሎኮስት ዘመን አጥተዋል። ቱርክ ግን ይህንን ለስምምነት የሚከብድ ነጥብ አይደለም ትላለች። ዩክሬን ኒዮ ናሲዝምን ማውገዝ ብቻ ነው የሚጠበቅባት ትላለች ቱርክ። በሁለተኛው ጎራ ያሉ ቅድመ ሁኔታዎች ቱርክም ሆነች ሌላ አስታራቂ ሀገር በቀላሉ ሊያደርጓቸው የሚችሉም አይደሉም። ፑቲን ከኤርዶጋን ጋር ሲያወሩ ይህ ጦርነት የሚቆመው ከፕሬዝዳንት ዜሌንስኪ ጋር በአካል ተገናኝተው ከተደራደሩ እንደሆነ ይናገራሉ። ዜሌንስኪ ከዚህ በፊት ከፕሬዝዳንት ፑቲን ጋር ተገናኝተው ቁጭ ብለው ለማውራት ዝግጁ እንደሆኑ ተናግረው ነበረ። ቃል አቀባዩ ካሊን እንደሚሉት ሁለቱ መሪዎች ከተገናኙ ስለ ዶንባስ ማውራት አለባቸው። በምስራቅ ዩክሬን የምትገኘው ዶንባስ ደግሞ በሩሲያ እጅ ወድቃለች። ታዲያ ሩሲያ ዩክሬን የዶንባስን ባለቤትነት አሳልፋ እንድትሰጣት ትፈልጋለች። የክሬሚያ ጉዳይም እንዳለ ነው። ታዲያ ይህ ለዩክሬን ቀላል ይሆናል ብሎ ማሰብ ራሱ ቀላል አይደለም። ዩክሬን ዶንባስና ክሬሚያን በኦፊሴላዊ መንገድ ለሩሲያ አሳልፋ ሰጠች ማለት ሽንፈትን ፈቅዳ ተቀበለች፣ እጇን ሰጠችም ማለት ነው። በሌላ አማርኛ ሩሲያ ኮሚዩኒዝም በወደቀ ጊዜ ክሬሚያ የራሷ ግዛት አለመሆኗን የሚያሳይ ወረቀት ላይ ፈርማለች። ነገር ግን ይህ ሁሉ የሆነው ፕሬዝዳንት ፑቲን ወደ ስልጣን ከመምጣታቸው በፊት ነው። ይህ ያልተዋጠላቸው ፑቲን በእነሱ አቆጣጠር በ2014 በግድ ክሬሚያን ከዩክሬን ገንጥለው መውሰዳቸው ሁሉም ያውቀዋል፣ ይታወሳል። ፑቲን ከኤርዶጋን ጋር የተነጋገሩባቸው ነጥቦች ብዙዎችን እንደፈሩት ለማሟላት የሚከብዱ አይደሉም። ፑቲን ያሉት ቢሳካላቸው በይፋ ጦርነቱን አሸነፉ ማለት ነው። ዩክሬን ግን ቅድመ ሁኔታዎች ብትቀበል ሩሲያ ሌላም ጊዜ ልትወረን ትችላለች የሚል ስጋት ይፈጥርባታል። ሁለቱ ሀገራት ሰላምን ለማውረድ በቀላሉ ይስማማሉ ተብሎ አይጠበቅም። ነገር ግን የተኩስ አቁም ስምምነት ማድረግ ቢያንስ ደም መፋሰሱን ሊገታው ይችላል። በዚህ ጦርነት ዩክሬን ከፍተኛ ቁሳዊ ኪሳራ ደርሶባታል። በሩሲያ ጦር ከጥቅም ውጭ የሆኑ ከተሞች መልሶ መገንባት ዓመታት የሚፈጁ ናቸው። በሚሊዮን የሚቆጠሩ ቤት ንብረታቸውን ጥለው የተሰደዱ ዜጎቿ ተቀብላም ማስተናገድ ይጠበቅባታል። ትልቁም የቤት ስራዋም ነው። ፑቲንስ? ፑቲን የጤና መቃወስ ሳያጋጥማቸው አይቀርም የሚሉም ደግሞ ወሬዎች መሰማት ጀምረዋል። የአእምሮ ህመም ሳያጋጥማቸውም አይቀርም የሚሉ ወሬዎች ሾልኮ ወጥተዋል። ይህን ቢቢሲ ነው እንግዲህ የዘገበው። ይህን እያጣራችሁ ስሙ። ፑቲን የስልክ ልውውጥ ላይ ሳሉ እንደው ጤንነታቸው ምን ይመስል ነበር ተብሎ የተጠየቁት ቃል አቀባዩ አረ በፍጹም ጤነኛ ነበሩ ሲሉ መልሰዋል። ፑቲን ኒዮ ናሲዝምን ቀብረው የዩክሬን ጦር በድል ቢቋጩ እንኳን ሀገር ቤት ሰላም ይጠብቃቸዋል ማለት አይደለም ይላሉ አንዳንዶቹም። በርካታ ሰዎችም ፑቲን በዚህ ጦርነት ያላሰቡት ነገር እንደገጠማቸውም ይስማሙበታል። በዚህ ጦርነት በዩክሬን ጦር የተገደሉ የሩሲያ ጦር አባላት ዜናም ወደ ሞስኮ ማቅናት ጀምሯል ተብሏል። አብሬያችሁ በረከት ግዛቸው ቆየሁኝ። አሁኑኑ like ስለምታደርጉ፣ subscribe አድርጋችሁን ቤተሰብ ስለምትሆኑ ከልብ እጅግ አድርጌ አመሰግናለሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ይዤላችሁ የመጣሁትን ዜና እዚህ ላይ እቋጫለሁ። አሚዲያ የዜናው ክፍል ላይ ነበራችሁ። ከደቂቃዎች በኋላ በተለያዩ ሰበር መረጃዎች ተመልሼ እመጣለሁኝ። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።